እሺ حبايب፣ እስኪ በዚች comment ዛሬ ደግሞ ሀሳብ እንሰጣለን። ይህ ቤት ስለሰራላት እንዲህ ያደነቀችው የኔም ባል ምን ብዬ ነው ማደንቀው? ምን የመሰለ ቪላ የሰራልኝ፣ የላኩለትን ለምሳ እንኳን አይቀንስም። አላህ ይጠብቅልኝ። የቤት እቃ ራሱ እሱ ነው ጨርሶ ይገዛልኝ ትላለች። ብዙ ጊዜ comment እንደዚህ እያወጣሁኝ ሀሳብ አልሰጥም፣ ግን ይህንኛውን comment ማለፍ አልቻልኩም። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰብ እንዲሁም የሀዊና የስሚ ቤተሰብ እንዴት ናችሁ? حبايب፣ ይህን 2 ቀን ደግሞ ጠፋ አልኳችሁ አይደለ? አልመቻች ብሎኝ ነው حبايب። በነገራችን ላይ ይሄ comment እንደተጻፈ ብዙ like ማገኝቷልና እኔ ለራሱ ማለፍ አልቻልኩም። ብዙ ነገር የሚያጋጥመኝ ስላለ እናንተ ጋርም ደግሞ እንደዚህ በትዳር ሴቶች በተለይ ውጭ ሀገር ስንኖር ማግባት በጣም ነው የምንፈልገው፣ መውለድ ማግባቱን ስለምንመኘው፣ እንደዛም ካልሆነ ደግሞ አላማ ብዙ ጊዜ አይኖረንም። ስናገባና ትዳርን ልጆች ምን ስናስብ ነው የራሳችን ነገር እንዲች የምናደርግ ብለን የምናስበው የበለጠ ማለት ነው ከጎናችን ሰው ሲኖር ነው። እና በዛ ምክንያት ብዙዎቻችን እናገባለን። ግን በዛው ልክ ደግሞ group አለን እህቶቼ፣ እንደዚህ እናወራለን እና ስደት ላይ ከአላማችሁ ወደኋላ የጎተታቸውን አንዳንድ ነገር ብቻ ስንጠያየቅ ብዙዎቹ ይሆነኛል ብዬ የገባሁበት ትዳር፣ ይሆነኛል ብዬ የለፋሁለት ትዳር እንዲህ አደረገኝ፣ ከአላማዬ ወደኋላ ጎተተኝ፣ እንደዚህ ሰባበረኝ፣ ቅስሜን ሰበረኝ የሚሉ እህቶች ይበዛሉና በዛው ልክ ደግሞ እንደዚህ ደግሞ ለባሏ ምስክር የምትሆን እዛ ውጭ ሆና ማለት ነው ይመስለኛል። እና እህታችን እንደዚህ አይነትን ስናይ ደግሞ አለማድነቅ አይቻልም። በእርግጥ ሁሉም ሰው መጥፎ ነው ማለት አይደለም። ሁሉም ባል ስደት ላይ ሆናችሁ የምታገቡ መጥፎ ነው ማለት አይደለም። ጥሩም አለ ማለት ነው። መሞከሩ አይከፋም፣ አላህ ያለው እስካለ ድረስ ማለት ነው። ግን ደግሞ ሰበቡን ማድረስ ጥሩ ነው እና እንደዚህ የሀገራችሁ ሰው የምታውቁት የሚያውቃችሁ ቢሆን በጣም ጥሩ ነው ማለት ነው። አንዳንድ ቦታ እኔ አሁን በጣም በብዛት እንደዚህ ባለቤቴ አለ እንደዚህ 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 አግብቼ ነበረ፣ በተለይ በስልክ ኒካ የሚደረግ ነገር ማለት ነው። እንደዛ እንደዛ ነገር ብለውን እቃ ጭነን ስንሄድ በጣም ብዙ ብዙ ያጋጠመኝ ነገር አለና እስኪ ስለዛ ትንሽ ሀሳብ እኔም የማውቀውን የሰማሁትን ያየሁትን ባይኔ የምነግራችሁ ነው የሚሆነው። በጓደኞቼ የደረሰ ጥሩንም መጥፎንም ማለት ነው። እስኪ እናንተም ደግሞ የደረሰባችሁ ሀሳባችሁን comment ላይ አስቀምጡልኝ ማለት ነው ውዶቼ። እና እንግዲህ ችኛይቷ እቃ ያደረስኩላት ልጅ በነገራችን ላይ ማሻላ ከሁሉ ነገር የውስጡን አላህ የሚያውቀው ቢሆንም ጸባዩ ማሻላ ነው። ሰው በዚህ ልክ ለሰው ልጅ ክብር አለው። በስነ ስርዓት ነው የተቀበለን። ያያን ነገር ሳይ ማሻላ አልኩ ጸባዩን። በዛ ላይ ደግሞ የሰራላት ደግሞ እሷ በሰጠችው ልክ ስለሚሆን እንደ ሀገራቸው ማሻላ የእሷ ነው ብሎኬት አጥር ለራሱ እዛ ሀገር ላይ ቆንጆ ቤት የሚያየሁት የእሷን ነው። ብዙ እንዲህ ሰፈር ሰፈር ውስጥ እንደዚህ አይት አይት ሳደርግ ማለት ነው እንደ ሀገሩ። አሁን እንደዚህ አይነቱን ቤት አምጥታችሁ መሀል ትልቅ ከተማ ውስጥ ምንም ላይሆን ላይመስል ይችላል፣ ግን በዛ ሀገር ግን በጣም ከቤላ ቤት የበለጠ ነገር ሰርቶላታል። ማሻላ። ዋናው ደግሞ ጸባዩ ነው። በነገራችን ላይ አንዳንድ ቤት በጣም ቆንጆ ቤት ሰርተው ወላሂ ነው የምላችሁ፣ በጣም ቆንጆ ቆንጆ እቃ ከዚህ የበለጠ እቃዎችን እጥፍ ይዤ ሂጄ የት ጋር ላድርገው ወንድሜ ታያት ባክሽ፣ ኮተት መሰብሰብ ትወዳለች፣ እዛ ጋር ዘርጊላት አልጋውን ወይ እዛ ጋር አርጊ ደስ ያለች ቦታ አርጊው እያለ በረንዳ ላይ አንጥፎ የሚቅም ሰውም አጋጥሞኛል ማለት ነው። ቢያንስ ከሚስቱ ጋር ችግር ካለ ሚስቱ ጋር ተነጋግሮ መፍታት እያለበት ግን እቃ ይዞ የሄደውም ሰው ይሁን ማንኛውንም ሰው ማክበር አለበት። የሰው ልጅ ውሻ አይደለም ቤታችሁ ከመጣ ማለት ነው። እና እኔ እንደዚህ አድርጎ አከላፍቶ የላከኝ ይሄ ሰውዬ ከኪሱ አንድ ብር ሳያወጣ እሷ ባወጣችበት እሷ በለፋችበት እሷንስ እንዴት ነው የሚያደርጋት? ስትመጣስ እንዴት ነው የምትሆነው? ብዬ በቃ ቅስሜ ተሰብሮ ወላሂ በጣም እያዘንኩ ወደ ቤቴ የምመለስበት አለ። እንደዚህ ደግሞ ጥሩ ጥሩ ባሎችን ደግሞ ሂጄ ሳይ ማሻአላ እንዲህ አይነትም አለ እንዴ እያልኩ ደስ ብሎኝ እመለሳለሁ። ያንን ህይወት እኔ አልኖረውም፣ ተደሰትኩም ተከፋውም ማለት ነው።
ግን ክፉ ነገርም ከጭንቅላታቸው አይጠፋም፣ ጥሩ ነገርም ከጭንቅላታቸው አይጠፋም። እና አንዳንድ ጊዜ በባል ከመከዳት በባል ከመጎዳት አላህ ይጠብቃችሁ። ሌላ ሰው ቢጎዳችሁ ይሻላል፣ ሌላ ሰው ቢከዳችሁ ይሻላል። ወላሂ ማለት በጣም ከባድ ነው የሚሆነው። እኔም በህይወቴ ሞክሬዋለሁ። ስደት ላይ ሁነን እንደዚህ አግብተን አብረን ቤት ሰርተን እንደዚህ ብለን እንደዚህ ኑሮን እሱ እንዲህ ቢሰራ እኔ እንዲህ ብሰራ ከወንዶቹ የበለጠ እኛ ሴቶቹ የምናስብ ነው ይመስለኝ እና እንደዚህ ብንሰራ እንደዚህ አንድ ላይ ተለውጠ ምናምን እያልኩ ነበር የማስበው። ያ ነገር እዚህ መጥቼ ግን ሳይሳካልኝ ቀርቶ እኔ ሳስበው ሳልመው የነበረውን ከሌላ ሴት ጋር እየኖረው ባገኝ በጣም ነው የምጎዳው። ወላሂ አሁን ቤተሰብ ቢበላኝ ምን የሆነ ነገር እንትን ቢል ማለት ነው እየተናደርኩም ቢሆን መበላት ቢያናድም እየተናደርኩም ቢሆን ግን ቤተሰብ ነው በቃ ምንም የምታደርጉት ነገር የለም። እንኳን ቤተሰብ ባዳ ለራሱ ቢበላ ይሻላል። ግን ይሄንኛው ከገንዘቡ የበለጠ የሚቆጫችሁ ልባችሁ ይሰበራል። እናንተ ብዙ ነገር ከሱ ጋር ያሰባችሁት ያለማችሁትን እሱ ሌላ ሰው ጋር ሲኖር ምናምን ማለት ነው። በቅርብ አሁን አንዲት እህት ያለች እንደዚህ ዕቃ እኔ ጋር አሟልታ መጣች ማለት ነው። ስትመጣ እሷ ቤት ውስጥ አይደለም ሌላ የራሱ ቤት ውስጥ አግብቶ እየኖረ ያገኘችው። ትንሽ ሰፈራቸው ይራራቃል ሀገራቸው። በቃ ያንን እቃም አልፈልግም አለች። ብቻ አላማዋ ምትትትት በቃ በቃኝ የሰው ሀገር ብላ ነው የመጣችው። ትዳሬን ይዛለሁ ከዚህ በኋላ ቀጥ ብዬ ቢያንስ እሱ ቤት እየኖርን የኔን አከራይተን ወይ የእሱን አከራይተን የቤት እየኖርን ምናምን ብላ ብዙ ነገር አስባ መታ ስትመጣ እሱ ሌላ አግብቶ ወልዷል። እና በቃ በሁለት ትዳሪ ካልሆነሽ የራስሽ ጉዳይ እንደዛ አይነት ነገር። ከዛ ቢያንስ እንኳን ካሳትና መልሳ ሲባል የአንድ ብር የለኝም። እንግዲህ እሷን ብዙ ብር ትልክለታለች ባሌ ነው ብላ ያንን ሁሉ ሳይሰጥ እንዲሁ በቃ እሷ ስታልመው ስታቅደው የነበረችውን እሱ ከሌላ ሴት ጋር እየኖረ ስታይ በጣም ነው ውስጧ የተጎዳው። ምንም ነገር መስራት አልቻለችም፣ እቃዋንም መውሰድ አልቻለችም። ድንግርግር ነው ያላትና አላህ ከእንዲህ አይነቱ ይጠብቃችሁ ሀባይብ። ይሄ comment በጣም ስለገረመኝ ነው ዛሬ ያመጣሁት ማለት ነው። እስኪ እናንተስ በህይወታችሁ በጣም ልባችሁን የሰበራችሁ ቤተሰብ ነው ወይንስ ትዳር ነው? አላህ ግን በትዳር ከመሰበር አላህ ይጠብቃችሁ። አንዷ ደግሞ ይሆነኛል ብላ መታ እንደዚሁ ወደ ደሴ አካባቢ አብረው እየኖሩ እንዳውም አንድ ልጅ ወልደዋል እና በጣም ግን ሰላም የሆነ ህይወትን አንድ ላይ አልኖሩም። በቃ ሁሌ የሚያበሳጭ ብዙ ነገር ነው እና መጨረሻ ላይ በቃ ወደ ውጭ ለመሄድ ስትወስን ሲፈታት ማለት ነው። ከዛ ያን አረብ ሀገር ስንት አመት የሰራች ቤቷን ተካፍሎ እንደገና እቃ ለራሱ አብረን ያሟላ ነው ብሎ እኔ ጋር ደውላ እንደገና እንደዚህ በይልኝ ሽማግሌ ላይ እቃ ይሄን አረብ ሀገር ለፍቼ ነው የገዛሁት፣ ይሄን ይሄ እንደዚህ እንትን ምስክር ነገር ወረቀት ካለሽ ወደ አንቺ ብር የላኩበት ምናምን አስፈላጊ ከሆነ ላኪልኝ አደራ፣ ቢያንስ እቃዬን እንኳን ላድ ነው ምናምን ያለችኝ እህት አለች። እና ይሄን ስሰማ በጣም ነው የማዝነው። እንደዚህ ደግሞ አንዳንድ ደግሞ ማሻአላህ የሆኑ እንደዚህ በቃ እንደ አባት የሚያስብ ምናምን ሲገኝ ደግሞ በጣም ነው ደስ የሚለው። ብቻ ሁላችሁንም ለሀገራችሁ ያብቃችሁ ኢንሻአላህ። ነገ ወደ ጉጉፍቱ እዚህ ወደ ካቤ ከተማ ከጉጉፍቱ ቀጥላ ያለችው ወደዛ ቃጭናለሁ ብያለሁኝ። የሚሄድ ነው የሚሆነው። አብረን ቆንጆ እቃ ይዘን እንሄዳለን። አብረን የምናይ ነው የሚሆነው። ሀባይብ አላህ ግን እንደዚህ በትዳር ይሆነኛል ብላችሁ ብዙ ነገር አብራችሁ አውርታችሁ ብዙ ነገር አብራችሁ አቅዳችሁ ከመሰበር አላህ ይጠብቃችሁ ማለት ነው ውዶቼ። እኛ አገር ለመግባት ስንት ዘንድሮ እንገባለን ለኢድ ለበዓል እያለ ስንት ተሰቃይተን ሰው ሀገር ላይ ቆይተን ከዛ ደግሞ ያሰብነው ተሳክቶልን አገር ስንመጣ እንደዚህ የሚያጨላልሙብንን ወንዶች አላህ ያዝልን እያልኩኝ አላህ እናንተንም በሰላም ለሀገራችሁ ያብቃችሁ። እህቴ ግን ያ comment ሽን የለጠፍኩት ማለት ነው። አላህ መተሽ ደግሞ በሰላም ምትኖሪበት ያድርግሽ። እውነት እንደምትይው እቃሽን አሟልቶ ቤትሽን ሰርቶ ጨርሶልሽ ከሆነ ቶሎ ወደ ሀገርሽ ለመምጣት ሞክሪ ሀቢብቲ። እንደዚህ አይነት ጥሩ ባል ካለ ሀገር ላይ ብዙ ነገር ተቀይራችሁ ተለውጣችሁ አብራችሁ መኖር ትችላላችሁ። እኔ ከራሴ ህይወት ተሞክሮ ነው የምነግርሽ ውዴ። ሁሌ ለበዓል እሄዳለሁ ለአረፋ እሄዳለሁ እያልኩ ስቆይ ስቆይ የነበረውን ኢትዮጵያ መጥቼ ግን አልሐምዱሊላ እንዳሰብኩት ያሰብኩት የምወደው ጋር መኖር ስጀምር እስከ ዛሬ ምን አለ እዛ አረብ ሀገር ባልቆየው ብዬ እስከ ማለት ደርሻለሁና እዛ የቆየነው ህይወት እንዳይቆጫችሁ ወደ ሀገራችሁ መመለስን አትርሱ። ይኸው እኔም በጨለማ ወደ ሀገሬ እንግዲህ ገብቻለሁኝ። አሁን ወደ ኬሚሴ ከምሽቱ 5 ሰዓት ነው በነገራችን ላይ ባለፈው የገባው፣ ልጆቼም ተኝተው ነው። እና የነገው ግን ኢንሻአላህ ቅርብም ስለሆነ በጠዋት ተነስቼ እሄዳለሁ ብዬ አስቤያለሁኝ። አብራችሁኝ ቆዩ። ቪዲዮ like እያደረጋችሁ አንዳንድ ሀሳቦችን እንደዚህ እንቀያየራለን። የዛሬው ሀሳቤ ላጋራችሁ ብዬ ነው የተሰማኝ ስሜት ደጋግሜ አንብቤ። እና እህቴ ዋያ አላህ እስከ መጨረሻ ያድርግልሽ፣ ደስታሽንም እንዳሰብሽው ሁሉንም አላህ ያድርግልሽ። ለሁላችንም ያመን ካመን ባመንነው ሰው ከመከዳት አላህ ይጠብቀን እላችኋለሁ። መከዳት በጣም ከባድ ነገር ነው። በተለይ ከልባችሁ በምትወዱት ሰው መከዳት በጣም ነው የሚከብደው። ሰላም አለይኩም ወራህመቱላህ።